እግዚአብሔር እሺ፣ በእናትህ።
እንዲህ እኔ የጠየኩት ጥያቄ እኮ ነገር አለ። ምን ቸገረኝ?
ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ
የእኔ ጥርስ በጠኒሽ ቦክስ አለ ውሃ ይዋጣል። መሬት ቢዘረገፍ ታላቅ
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን ነው የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ። ይሄ ፖሊስ ጣቢያ መሰሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቶ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቶ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣሪያው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወቅኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቶ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሮት?
መገናኛን አወቅከው?
አዎ አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ከአሁን በኋላ የሚደውሉ ከሆነ የቤቶን መስመር እንቆርጠዋለን።
ውይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጫ አረኩት።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነበር።
እና አይኖት ይጥፋ አቦ።
አሚን፣ አብሮ ያጥፋን። ይዝጋ። የእሳት አደጋ ቁጥራቸው ስንት ነበር?
አረ ይሄን ጉድ ስሙልኝ። የዛ የሰለሞን ሚስት ማን አስናቁ ናት? አዎ እሷ። እሺ ምን አረገች? ባልየው ላይ ጫት አረገችበት አሉ። ጫት ደግሞ ምንድን ነው? ማገጠችበት። ምን አባው ነው የምታገጠው አንተ? Cheat አረገችበት ለማለት ነው ጫት ያሉት። ናንካው ምሳን ብላ እናጥፋልኝ።
እሺ።
ሲያምርሽ ይቀራል። እሺ ችግር የለውም። ሰራንለት ለዚህ በግ። ምንድን ነው? ውጪ ሰው እየፈለጋችሁ ነው። ማን ነው ደግሞ? እኔ እንጃ ብቻ መኪና ይዞ አልጠራልኝ ብሎኝ ነው። ምን? ቁጭ በል እሱ ጋር። Okay okay። ታዲያ ሻይ ጠጣ። አይ no no፣ ምንም አልፈልግም ካልክ ምን ይደረጋል። እና ለምንድን ነበር የፈለግከን? ያው የኔ ፍላጎት ሶስታችሁንም አግብቼ ውጪ ይዣችሁ መሄድና የተንደላቀቀ ህይወት መኖር ነው የምፈልገው። አረ ደስ ይለናል። አየሉ፣ አረ አመለጠኝ እኮ። Don't worry, no problem። አንቴ እንዴ ምንድን ነው? ምን ሆናችሁ ነው? ግማታም የገማችሁ። ወይኔ ያውና ያልኩት ነው የሰራልን። አንተ ተንኮለኛ ና።
ዛሬም ወደኩ። ቆይ ግን ትምህርት ማን ነው የፈጠረው? ሂጄማ ማየት አለብኝ።
እንኳን ወደ 1800 በሰላም መጣህ።
ያ ሰውዬ ምን እያደረገ ነው? ሂጄማ ማየት አለብኝ። አባት አባት፣ ምን እያረክ ነው? የሆነ ትምህርት የሚባል ነገር እየፈጠርኩ ነው። ታዲያ ለምን እኔ አልገዛም? ምን 10 ብር ይመቻል? ኦ ለካ ይህንን ብር እናንተ አታውቁት። 10 ብር ይመቻል? 10 ብር በጣም ደስ ይለኛል። እንካ። በመጨረሻም አገኘሁት። አሁን ወደ ነበርኩበት መመለስ እችላለሁ። አባዬ እንዴ አባዬ አስታወስከኝ? ሶስተኛ ልጅ እኮ ነኝ ብሩክ፣ ሶስተኛ ልጅ። ሶስት ደግሞ ምንድን ነው?
ፈተና ተቀብለናል አባዬ። ምን የሚሉት ነው? እሺ አሁን ውጤት ምን ብዬ ልቀበለው እንዴ? ይሄን ውጤት እኮ እኔ 3 ዓመት ቤት ቁጭ ብዬ ሳልማር በዛ ላይ ሱስ ጀምሬበት ላመጣው የምችለው ውጤት ነው። ያንተ ድድብና ቆይ ወዴት እየሄደ ነው እንዴ? አንተኛ በእኛ ጊዜ እኮ ስንማር ሀገር ለማስጠራት፣ ልብ በል፣ ቤተሰብ ለማኩራት ነበር ሌሊት ተነስተን በባዶ እግራችን እየሄድን የምንማር። ጀማው በሶስት ምንድን ነን? በሶስት እርሻ ነን። እርሻ እርሻ፣ ኧረ እርሻ እንገባም እንዴ? እርሻማ እንቅጠው እንጂ ትላንት ገባና እንዴ? ኧረ አይበላም። ኧረ ተው ግን፣ ኧረ ተው እንደፈለጋችሁ። እርሻማ ይቀጣ እንዴ? ዳይሬክተሩ ነው። አፈግፍግ አፈግፍግ። ኧረ ደምለው ምሳ ተደወለ እኮ፣ ወደ class እንግባ እንጂ። እባክህ ተረጋጋ፣ ቀስ ብለን እንገባለን። የኔን ጀት አየሁ እንዴት እንደሚበር ለመሰለ እኔ እኮ ጭንቅላቴን ስለማስነካው ነው። ከዛ አልና አየሁ እንዴት እንደሚበር። ወረቀት አምጣ፣ እሰራልሃለሁ እሰራልሃለሁ።
ምንድን ነው? ወዴት ነው ይሄ የምትራመድበት መንገድ? የሳይክል መንገድ ነው። እንዴት ነው በሳይክል መንገድ የምትሄደው? ኧረ አልሄድኩም። ማየት አችልም እያልከኝ ነው? አዎ ማየት አችልም። አይነ ስውር አይደለህ? ጭራሽ ሌላ ጥፋት። በሳይክል መንገድ ሄደህ ጥፋት አጠፋ። ደንብ አስከባሪን ደግሞ እውር ብለህ ትሳደባለህ። የሆንከውን ነው የተናገርኩት። ይሄ አያለው አያለው፣ ማየት እችላለሁ። እያየሁህ ነው። ከጀርባህ እኮ ነኝ። ለማንኛውም በሳይክል መንገድ ነው የሄድከው፣ 10,000 ብር ትቀጣለህ። አልቀጣም። እግረኛ ነው ሳይክል የያዘ ሰው ነው የሚበዛው። ሲጀመር ህዝቤ የኑሮ ውድነት ላዩ ላይ እየጨፈረበት ሳይክል ከየት አምጥቶ ነው ገዝቶ የሚነዳው? ትቀጣለህ አልኩህ፣ ትቀጣለህ። እሺ ህግ ነው አከብራለሁ። ግን በሳይክል መንገድ አልሄድኩም አይደለ እንዴ? ስለዚህም አልቀጣም። ትከፍላለህ። የቤት ኪራይ ደርሶብኛል፣ ትከፍላለህ። ምን የቤት ኪራይ? የቤት ኪራይ? የቤት ኪራይ አልኩኝ እንዴ? ኧረ እኔ የቤት ኪራይ አላልኩም። ብርሃን ሰምቻለሁ። ጆሮህን ነው እኔን ነው የምታምነው? ጆሮዬን። እሺ በቃ የቤት ኪራይ ደርሶብኛል፣ ብር ስጠኝ። ስለ እግዚአብሔር መጀመሪያውኑም እንደሱ ብላ አትነግረኝም እንዴ ወንድሜ? ለካ ቸግሮ ነው አይደለ? እግዜር ይስጥልኝ።
እንዴ እንዴ እንዴ፣ አንተ ነህ የምትሰራው?
አምፖል የተቃጠለባችሁ?
አዎ፣ 20 አምፖል የተቃጠለብን። ምን አንተ ቃሚ ነህ።
ችግር የለውም።
አንተ መርቅነህ መጥተህ ቤቱን ልፈጅ ነው እንዴ? ምን እሺ ነው?
ይኸው ምን መሰለህ፣ ሙር ይቃም፣ ሙር ከቃመ ጭንቅላቱ ሶስት እጥፍ ይሄዳል። ጅል ከቃመ ጀዝባ ነው። ጅል ጅል ነው። እዛው በቃ እዛው እጥፍ ነው ጅል የሚሆነው። እኔ አሁን ይቺን በሰከንድ በ20 ሰከንድ ሙሉን አምፖል፣ 20 አምፖል ከሆነ 20 አምፖል፣ አንዱን አምፖል በ1 ሰከንድ ነው ሰርቼ የምወጣው። ይሄ የሚያሳስብ ነገር ቆጣሪ እንዳታጠፉ። ቆጣሪ ሳይጠፋ የምሰራው ሰዓት የለኝም። ቆጣሪ እስክታጠፉ ድረስ ጨርሼ እወጣለሁ። እኔ እንዳታጠፉ በቃ ሰራው። ይቺ እዚሁ እያለ ነው የመጣው።
ኧረ ቆይ ላጥፋል፣ ቆይ።
A few moments later.
እንዴ እንዴ፣ ምንድን ነው ምንድን ነው ምንድን ነው? እኔ መጀመሪያ ማውቄ ነበር ወይ?
ሙሪቃም ያልኩህ ለዚህ ነው። ጨርሻለሁ። አንድ አምፖል አይቀርም።
ዛሬ 11 ሚሊዮን profit per hour Hamster Kombat ላይ መስራቱን አቲ እከካም ነበር። ምን እናውቃለን።
በፊት።
ስማ፣ ድህነት ቅዳሜ ይመስለኛል። ቅዳሜ ገባ እኛ ሀገር ችግር አናውቅም ታውቃለህ። ድህነት ቅዳሜ ኢትዮጵያ ገባ፣ እሑድ ጠዋት የጎበኘው የእሱ ቤተሰቦች ነው። ትቀልዳለህ እንዴ? ይኸውልህ ይሄ ረሃብ፣ ጥማት፣ እርዛት፣ ጥርዛት፣ ቸነፈር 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 ለምሳሌ የሚባል ቃል አልነበረም። ቸነፈር የሚባል ቃል የቅምቅማቱ ስም ነው። ቸነፈር ተሰየመ ተሰየመ። መጣ መጣ መጣ። Boss አባቴ።
ባለሀብት ይላል። አቤት።
ምንም ሀብት ምናምን የለም። በእናትህ።
ምን ነው ምን ነው ምን ነው ምን ነው?
ማለት
የተማመንኩት Hamster cheating is bad ብሎ ዜሮ።
Cheating is bad ዜሮ ዜሮ ማለት ዜሮ ማለት ምንም አታገኝም።
6 ወር የለፋሁት የለም።
ማለት የለም የለም።
እንዴት?
የለም ማለት እንዳይደብራችሁ የለም።
አይ መድኃኒዓለም አባቴ ብቻህን አትከክ ስትለኝ እሰይ የኔ ጌታ።
ምን እሺ አጣው እያልኩሽ ነው።
አጣ ለምን እንዲህ ችጋር አይቆልህም?
የምር።
ለምን እንዲህ በረሃብ አለንጋ አትገረፍም?
ይሄ ምቀኝነት
ብቻ ልትጸድቅ ብቻህን ሰው ልትሆን።
አይዞሽ አንቺ። አንቺ አይዞሽ።
እስ መድኃኒዓለም
ኧረ እባክህ
አይዞሽ።
ምቀኛ ሁላ።
ምን ሆነህ ነው?
ሰላም ዋሉ ማዘር።
እንኳን ደስ አለክ ልጄ።
እንኳን አብሮ ደስ አለን ማዘርጌ።
ደሞዝ እንደተጨመረልህ ሰማሁ።
አዎ ተጨመረልን።
ደስ ብሎኛል።
እኔም ደስ ብሎኛል ማዘር።
ለአንተ አይደለም ደስ ያለኝ።
እና ለማን ነው ደስ ያሉት?
ለእኔ ነው።
ለእርሶ ለምንድን ነው ደስ የሚሉት?
መንግስት 300% ደሞዝ ጨመረልህ፣ እኔ ደግሞ 400% የቤት ኪራይ ጨምሬብሃለሁ።
እንዴ፣ ምን አይሆንም።
ይሆናል። በእኔ ቤት ውስጥ አይደለ የምትኖረው? የፈለግኩትን ነገር አደርግሃለሁ። አይ አልከፍልም የምትል ከሆነ ደግሞ ቤት ፈልገህ ውጣ።
በአሁን ሰዓት ቤት ከየት አግኝቼ ቤት አገኛለሁ? ቤት ከየት አገኛለሁ?
400% ትጨምራለህ ወይም ደግሞ ቤቴን ለቀህ ትወጣና ኮሪደር ተዳዳሪ መሆን ትችላለህ።
ያው ጥሪዬን አክብረሽ ስለ ሁለታችን እንድንወያይ እዚህ መድረክ ላይ ስለተገኘሽ በእኔና በወከልኩት ማህበረሰብ ስም ያው ላመሰግንሽ እወዳለሁ።
እንዴ ሰውዬ፣ ከቢሮ ወጣ እንጂ ምን ሆነ ነው? Date ብለህ እኮ ነው የጠራኝ። እንዴ ኢቲቪ ላይ ያለን አስመሰልከው።
Oh my God፣ በጣም ይቅርታ። ያው ህዝቤን ነፃ ሳላወጣ እንቅልፍ አልተኛም ብዬ ንግግሬ ራሱ ከትግሉ ጋር የተያዘ ሆነብኝ። በጣም ይቅርታ።
ችግር የለውም። እኔ የምለው ግን አንተ ነፃ የምታወጣቸው ማህበረሰብ ማን ናቸው? ቆይ?
እኔ ነፃ የማውጣቸው ማህበረሰብ ቁምበጫቂ ማህበረሰብ ይባላሉ። ያው ገና አልተፈጠሩም፣ ግን ያው ሳይፈጠሩ በፊት ያው እኔ ሊያዛቸው እኔ ልወክላቸው ብዬ።
Wow፣ ደስ ይላል። ከዚህ የተረዳው ትንሽ አርቆ አሳቢ ነህ ማለት ነው አይደል?
ምን ጥርጥር አለው? በሚገባ።
OMW ቃንቄ በደዌ።
አቤት አቤት።
የቁምበጫቂ ማህበረሰብ ወረዳ 1 ቀበሌ 05 የበቆልት ግሮሰሪ መታጠፊያ ነፃ አውጪ ንቅናቄ ሊቀመንበር አይደል?
በሚገባ በሚገባ። ነገር ግን ያው ንቅናቄ የምትለዋን ወደ ግንባር ብትቀይርልኝ ደስ ይለኝ ነበር።
እሺ እናስተካክላለን። እርሱን በማስተናገድ የተሰማኝን ጥልቅ ደስታ ለመግለጽ እወዳለሁ። ምን ልታዘዙ?
ያው ከታላቅ አክብሮት ጋር ትዕዛዙን ለእሷ ባስተላልፍ፣ ከፊት ሆና ትዕዛዙን ብትመራው የተሳለጠ አካሄድ ይመስለኛል።
Wow፣ ከእርሱ የሚጠበቅና ይሁን የሚያሰኝ አነጋገር ነው። ምን ልታዘዝ ነው?
እሺ ለእኔ ሸክላ ጥብስ አድርግልኝ።
Wow፣ በጣም አሪፍ ትዕዛዝ ነው አይደለ እንዴ?
ያለ ጥርጥር እንጂ ምን ጥያቄ ያለው? ይገርምሃል፣ ሸክላ ጥብስ ውስጥ ያሉት እሳቶች የተፋፋመውን የህዝቤን ድምፅ ያሰሙኛል።
እጭ እንግዲህ አሁን ሰለቸኝ። ምንድን ነው ተዋልኩ አይደል እንዴ? አሰማም እንዴ? አማ ይኸውልህ ትሰማለህ?
ምንድን ነው እንዴ? ምን አጠፋ?
አንተ ዝም ካልኩ ማለት ነው ቀጣይ date ኣችንን ፓርላማ ላይ ነው የምታደርገው። በል በል አንተ ስነ ስርዓት ነው።
ኧረ ተረጋጊ እንጂ እንዴ! ሶስተኛና ገለልተኛ አካል እኮ በማዕከላችን አለ። ገመናችንን አታውጪ።
አይ እንትን ሰው ለሰዋችንን በል በል ይቅና፣ ህዝቦች እንደሚፈጠሩልህ ተስፋ አደርጋለሁ።
ኧረ የት ነው የምትሄጂው? ነይ እንዴ ሴትዮ፣ እንዴ ጓድ ሂድና የሆነ ነገር በላት እንጂ።
ጓድ እንደሱ ይሻላል። እስኪ የበኩሌን አስተዋጽኦ ለማበርከት እሞክራለሁ። መጣሁ። እሺ።
የኔ ልጅ ለማግባት አሪፍ pickup line ካቀረባችሁና እሷ ከወደደችው ታገቧታላችሁ። ተረኛ መቀጠል ትችላለህ። እኔ የመወዳደርም ሀሳቡም ፍላጎቱም የለኝም ነበር። ግን አንድ ነገር ልናገር፣ እግዚአብሔር ለሴት ልጅ ቅንድብ ሰጣት። ቅንድቡን አጥፍታ ራሷ ሌላ ቅንድብ ትስላለች። እግዚአብሔር ለሴት ልጅ ፀጉር ሰጣት፣ ፀጉሩንም ሌላ ቀለም ትቀባለች። ታዲያ እግዚአብሔር በሚሰጣት ነገር ላረካች ሴት እንዴት ነው አንተ በ pickup line ልታረካት የምትችለው? ልጄን እየሰደብካት ነው በሉት። እኔ ለዚች ቆንጆ pickup line አያስፈልገኝም። ይህንን መስታወት ያዡ። ራስሽን በደንብ ተመልከች። አየሽ፣ የኔ ህይወት አንቺ ባትኖሪ ኑሮ እንደዚህ ነበር የሚያስጠላው። ኦ እንዴ እየሰደብከኝ ነው እንዴ? በሉት በሉት። እወድሻለሁ። ይሄኔ የታውቆኝ ነው የሚወደኝ እያልሽ ሊሆን ይችላል። ያለምንም ምክንያት ሰውን መጥላት ከተቻለ እኔ ደግሞ አንቺን ያለምንም ምክንያት ወድጄሻለሁ። አባዬ በቃ ይሄንን ልጅ መርጫለሁ። ይሄ ተመችቶኛል። 10 ሚሊዮን ብር ብሰጥ ልጄን ትተዋታለህ? የታል ብሩ?
አንተ እኔ እዛ ጠፍተህብኝ መንገድ ላይ እፈልጋለሁ። አንተ እዚህ ምን ትሰራለህ?
አንተን እከተላለሁ ብዬ ስሄድ ጠፋሁና ከዛ በጣም ፈርቼ ሳለቅስ ይሄ ሰውዬ መጥቶ ይሄን ነገር ጋበዘኝ።
በጣም አመሰግናለሁ። በጣም
ችግር የለውም። ሌላ ጊዜ ግን ልጅህን ብቻውን መተው የለብህም።
በጣም ጥሩ ሰው ነህ። አመሰግናለሁ። ሂሳቡ ስንት ነው ንገረኝ።
እንዴ አባዬ ብር የለክም ማለት ምንድነው? ብር እንዳለ ሰው act የምታደርገው?
ችግር የለውም። የዛሬ ሂሳብ በእኛ ነው።
እውነት በእናንተ ነው?
እሺ እኔ የምለው ለምን አንተንም አንጋብዝህም?
ነው ብላችሁ ነው? ግን በልቻለሁ እኮ እኔ በልቻለሁ።
ከትናንት ጀምሮ አልበላክም አይደል እንዴ? ለምንድን ነው የምትዋሸው አባዬ?
ችግር የለውም ይዤ እመጣለሁ።
እሺ እሺ፣ ይሁን ይሁን። እሰይ አንዳንዴ እኮ አንተ እኮ እስከዛ ድረስ ልብላ እንዴ? ከቺፕሱ አይቻልም? ይቅር፣ ችግር የለውም። ልብላ። እሺ አንተ እንዴ እኔ መጣ። በጣም ነው የማመሰግነው። አየህ አይደለ ልጅ በረከት አለው የሚባለው እንደዚህ ነው። የአንተ ሲሳይ የማታ ሲሳይ ይምጣል። ነገሩ በጠዋት ነው። አሁን ይሄ የጠዋት ሲሳይ በለው እንግዲህ እንደዚህ ጥሩ ጥሩ ቦታ እየሄድክ ጥፋ። እሺ ድሮ ጠፋለሁ ብለን ጫካ ነበር የምንሄደው።
ዛሬ ያመጣው ነው። አንተ ምንም አታረግም።
ማን ይቀራል?
እዚሁ አየር ላይ ገባሁ ገባሁ ገባሁ። እንግዲህ ዛሬ መምጣቴ ነው። ትናንት ለቅሶ ያልደረስኩት ለዛ ነው። አያት አያቴ ናቸው፣ አያቱ ናቸው።
አዋጣ
በቃ እሺ እሺ እሺ።
ተጫወት ተጫወት።
ገባሁ ገባሁ ገባሁ። ባለኝ 300 ይዤ ልምጣ ልጨርስ።
ምን 300?
በ300 ባለኝ 300 ይኸው።
ኧረ አኬር ላይ
ቁማር ዕድሌን አውቀዋለሁ። በ300 ይኸው።
ተጫወት ተጫወት።
ትቀልዳለህ እንዴ?
300
ውረድ።
አሳይ አሳይ አሳይ። ተበላ ይቅርብህ ብያለሁ እኮ እኔ።
አስመድብ አስመድብ አቢት።
ቀልድ ነው እንዴ?
ባለኝ እኮ የጨዋትኩት ምንድነው ምድበው ጭስ ያለኝ እኮ በላሽኝ ያረዳች እንዴ ጭስ ሌላ ጨዋታ ልጀምር።
ጨረስሽ? እሺ ምን
በላሽኝ እኮ ማለት አታስሞክሪኝ?
ምንድን ነው የማስሞክረው?
በላኝ እኮ ያለኝ ጭዌውንማ አወቅኩት።
ጭዌውን ምናምን አይዋጥተውም።
አንተ ለቅሶ ላይ ሀዘን ላይ አይደለህ እንዴ አንተ?
በየመሰለ እንዴ አራዳ
ምንድን ነው መራራት ነበረብህ እኮ እንዴ አንተ በትኩስ ሬሳ አታስለምነኝ። እሺ በሞተው ባያትህ ምንድን ነው ምን ታካብዳለህ እንዴ? ኧረ በእናትህ ምን አይ ገፊ ገፊ ነህ አንተ። ኧረ በእናትህ ይሄን ለእናትና አባቱ አይመለስም። ይሄ ለቁማር አያቱ ሞቶ ቁማር ይጫወታል። ይሄ ገፊ ቲሪ እና አባትን ትገፋዋለህ ገና።
እግዚአብሔር እሺ፣ በእናትህ
እንዲህ የጠየኩት ጥያቄ እኮ ነገር አለ። ምን ቸገረኝ?
ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ
የኔ ጥርስ በጠንሽ ቦክስ አለ ውሃ ይዋጣል። መሬት ቢዘረገፍ ታላቅ